በ2017 በጀት ዓመት የመጀመሪያው 6 ወራት ከግማሽ ሚሊዮን በላይ የውጭ ሀገራት ቱሪስቶች አዲስ አበባን መጎብኘታቸውን የከተማዋ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ነው። ምክር ቤቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2017 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸምን አስመልክቶ ያቀረቡትን ሪፖርት አድምጧል። ከንቲባዋ የአዲስ አበባ ኮሪደር ልማት፣ አጠቃላይ የመልሶ ማልማት ስራዎች የሀገር ውስጥና የውጭ ሀገራት ቱሪዝም ፍሰትን አመርቂ ውጤት እንዲያመጣ ማስቻሉን ገልጸዋል። ስራዎቹ የከተማዋን የቱሪዝም ተወዳዳሪነት በማሳደግ ረገድ ውጤታማ መሆናቸውንም አመላክተዋል። እየሰፋ የመጣውን የቱሪስት መዳረሻ ታሳቢ ያደረገ የጎብኚዎችን ፍሰት የማሳደግ ስራም እየተከናወነ ይገኛል ብለዋል። በዚህም መሰረት 4,424,062 የሀገር ውስጥና 546,443 የውጭ ሀገር ቱሪስቶች በ6 ወራት ከተማዋን መጎብኘታቸውን ነው ከንቲባዋ የጠቆሙት። ከሀገር ውስጥና ከውጭ ጎብኚዎች 96.8 ቢሊዮን ብር ወደ ከተማዋና የግል የመንግስት ገቢ ፈሰስ እንዲሆን ማድረግ መቻሉን አመልክተዋል። በሌላም በኩል በበጀት ዓመቱ 6 ወራት 217 ግንባታዎች መጠናቀቃቸውንና ያልተጠናቀቁት በፍጥነት እንዲያልቁ እየተሰራ እንደሚገኝ ተናግረዋል። ባለፉት 6 ወራት አዲስ አበባ ከምታመነጨው አጠቃላይ ገቢ 71% የሕዝቡን ኑሮ በሚቀይሩ የልማት ስራዎች ላይ መዋላቸውን ከንቲባዋ ገልጸዋል። ከዲጂታላይዜሽን ጋር በተገናኘ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የ5 ሚሊዮን Coders Initiative አማካኝነት በመዲናዋ ከ20 ሺህ በላይ ወጣቶች ስልጠና መውሰዳቸውን ጠቁመዋል። በአሁኑ ወቅት ደግሞ 110 ሺህ ገደማ ወጣቶች ስልጠናውን በመከታተል ላይ እንደሚገኙም አንስተዋል።